The Psychology of Money በሞርጋን ሃውዝል። ምዕራፍ 1፣ አውቆ አበድ የለም። በዚህ ምዕራፍ ደራሲው ሰዎች ለገንዘብና ለግል ፋይናንስ ያላቸው አመለካከት የተለያየ መሆኑን ይገልጻል። ገንዘብን በማስተዳደር ረገድ የተሻለ ለመሆን እነዚህን ልዩነቶች መረዳት በጣም አስፈላጊ እንደሆነ በስፋት ያብራራል። ገንዘብን በሚመለከት ማንም ሰው እብድ አይደለም፣ ምክንያቱም ሁሉም ሰው የተለየ ልምድና አመለካከት ስላለው ነው። መጽሐፉ የተለያዩ ሰዎች ስለ ገንዘብ ያላቸው አመለካከት ሀብትን በመገንባት ረገድ ወሳኝ መሆኑን ይጠቁማል። ይህንንም ሐሳብ የበለጠ ለማጎልበት የተለያየ አመለካከት ከተለያዩ ማህበረሰብ ክፍሎች የተውጣጡ ሰዎችን እንደ ምሳሌ በማንሳት ያብራራል። አንዳንድ ሰዎች በተፈጥሮ በቁጠባና ኢንቨስት በማድረግ ጥሩ እንደሆኑ ሲገልጹ፣ ሌሎች ደግሞ የገቢ ደረጃቸው ምንም ይሁን ምን ገንዘባቸውን ለመቆጣጠርና ለማስተዳደር ሲቸገሩ ይታያል። በዚህ ምዕራፍ ውስጥ ሁሉም ሰው የራሱ የሆነ የገንዘብ ሁኔታ እንዳለውና ለ financial ስኬት አንድ ወጥ የሆነ መፍትሄ እንደሌለ ማወቅ በጣም አስፈላጊ መሆኑን ደራሲው አጽንኦት ይሰጣል። አንባቢ ገንዘብን በተመለከተ የራሳቸውን የ financial ውቅር እንዲረዱና ለገንዘብ ምክንያታዊ አቀራረብ እንዲከተሉ ያሳስባል። ይህ ብቻ ሳይሆን የግል ፋይናንስን በተመለከተ ከአጭር ጊዜ እቅዶች ይልቅ የረዥም ጊዜ እቅድ እንዲኖራቸው ያበረታታል። ይህንንም በአጭር ጊዜ ስሜቶች ላይ ተመስርተው ውሳኔዎችን ከማድረግ መላቀቅ የሚል ሐሳብ ነው። ስለዚህ በገንዘብ ዙሪያ ማንም አውቆ አበድ አለመሆኑን መረዳት አንባቢ ለሌሎች የበለጠ ርህራሄ እንዲኖራቸውና የተሻሉ እንዲሆኑ ያግዛል። ምዕራፍ 2፣ እድልና አደጋ። በዚህ ምዕራፍ የፋይናንስ ውጤቶቻችንን በመቅረጽ የእድልና የአደጋን ሚና ደራሲው በጥልቀት ይዳስሳል። እድል በሕይወታችን ውስጥ ትልቅ ሚና አለው። ይህንን እውነታ መገንዘባችን የተሻሉ ኢንቨስተሮችና የፋይናንስ አስተዳዳሪዎች እንድንሆን ይረዳናል። ብዙ ሰዎች በ financial ስኬት ውስጥ የእድል ሚናን አቅልለው ይመለከታሉ። ጸሐፊው እንደሚለው ስኬታማ ባለሀብቶችና ስራ ፈጣሪዎች እንደ ምሳሌ በመጠቀም እድላቸው እንዴት ወሳኝ ሚና እንደተጫወተ ያነሳል። ይህም ከሀብታም ቤተሰብ ውስጥ መወለድ ወይም የተሻለ ትምህርት ዕድል ማግኘት የሚሉ ሲሆን፣ አደጋ ወይም risk ለገንዘብ ስኬት ወሳኝ ነገር መሆኑንም አጽንኦት ይሰጣል። የተሰላ አደጋዎችን ማለትም calculated risk መውሰድ የገንዘብ ግቦችን ለማሳካት አስፈላጊ መሆኑንና እነዚህ አደጋዎች በተቃራኒው ጉዳቶችን ይዘው ሊመጡ ስለሚችሉ በማስተዋል አደጋዎችን መጋፈጥ ያስፈልጋል። ስኬታማ ባለሀብቶች አደጋን እንዴት መቆጣጠር እንደሚችሉ ተረድተው አደጋን በሚጋፈጡበት ጊዜ እድሎችን መጠቀም እንደሚችሉ በስፋት መጽሐፉ ያብራራል። ደራሲው አደጋን በመጋፈጥ እድል በስኬት ውስጥ ያለውን ሚና እንዲረዱ ያደፋፍራል። Financial ውሳኔዎችን ማድረግ አንባቢዎች ስለ ኢንቨስትመንታቸው የረዥም ጊዜ እይታ እንዲወስዱና የአጭር ጊዜ የገበያ መዋዠቅ ላይ ተመስርተው ውሳኔዎችን ከማድረግ እንዲቆጠቡም ያሳስባል። በ financial ስኬት ውስጥ እድልና አደጋ ያላቸውን ሚና መረዳት አንባቢዎች የተሻሉ የፋይናንስ ውሳኔዎችን ሊወስኑና የበለጠ ስኬታማ ባለሀብቶች እንዲሆኑ ያግዛቸዋል። ምዕራፍ 3፣ ያለኝ አይበቃኝም። በዚህ ምዕራፍ ውስጥ ደራሲው ከገንዘብና የግል ፋይናንስ ጋር በተያያዘ ያለኝ ይበቃኛል የሚለውን ጽንሰ ሐሳብን ይዳስሳል። ብዙ ሰዎች ገንዘብን በተመለከተ ያለኝ ይበቃኛል የማለት ትርጉም ምን እንደሆነ ለመወሰን ይቸገራሉ። ይህም ለገንዘብ ጭንቀትና ደስተኛ ላልሆነው ሕይወታቸው ምክንያት ነው። የበለጠ ገንዘብ መፈለግና ቁሳዊ ንብረትን መሰብሰብ ወደማያቋርጥ የብስጭት ስሜት የሚያመራ ማለቂያ የሌለው ገደል ሊሆን ይችላል። ደራሲው እንደሚለው ይህ ስሜት ዝቅተኛ ገቢ ባላቸው ሰዎች ላይ ብቻ የተወሰነ አለመሆኑን ለማስረዳት ከተለያዩ የገቢ ደረጃዎች የመጡ ሰዎችን እንደ ምሳሌ በማንሳት ያብራራል። ስለዚህ አንድ ሰው ከዚህ ለመዳን ገንዘብን በተመለከተ ሰላም እንዲያገኝ የሚረዳው ብሎ መጽሐፉ ያስቀመጠው ሐሳብ በቂ የሚለውን ትርጉም በበቂ ሁኔታ መግለጽ መቻል ነው። ያለኝ ይበቃኛል የምትለው መቼ ነው? ለዚህ ጥያቄ ምላሽ እስካልሰጠህ ድረስ ብዙ ገንዘብ መፈለግና ቁሳቁስ መሰብሰብ የሚፈጥርልህ ብስጩ ስሜትን ብቻ ነው። ስለዚህ ዛሬውኑ ገንዘብን በተመለከተ በቂ ነው ብለህ የምታስበውን ትክክለኛ ፍንቺ ለአንተ በሚስማማ መንገድ ግለጽ። ይህ ሐሳብ ስንፍናን የሚያበረታታና ለተሻለና ለሚበልጥ ነገር ከመስራት አስሮ የሚያስቀምጥ ሳይሆን ብዙ ገንዘብና ንብረት ወደ ታላቅ ደስታ የማያመራበት ጊዜ እንዳለ መገንዘብ መቻል የሚል ነው። በዚህ መሰረት ያለኝ ይበቃኛል ማለትን የተማሩና ለኔ በቂ ማለት ይሄ ነው በማለት ግልጽ የሆነ ግንዛቤ ያላቸው ሰዎች ብዙ ጊዜ ደስተኛና በሕይወታቸው የበለጠ የረኩ ናቸው። በዚህ ምዕራፍ ደራሲው አንባቢዎች ለነሱ በቂ የሚለው ቃል ትርጉም ምን እንደሆነ ለመወሰን ጊዜ ወስደው እንዲያስቡ ያበረታታል። ማለቂያ በሌለው ገንዘብና ቁስን የማሳደድ ወጥመድ ውስጥ ከመውደቅ እንዲቆጠቡም ያሳስባል። ይህ ብቻ ሳይሆን ሀብትን በማከማቸት ላይ ብቻ ከማትኮር ይልቅ ደስታንና እርካታን የሚያመጣውን ሕይወት በመገንባት ላይ እንዲያተኩሩ መጽሐፉ በጽኑ ይመክራል። ምዕራፍ 4፣ ግራ የሚያጋባ ውህደት። በዚህ ምዕራፍ ውስጥ የመዋሃድ ኃይልን the power of compounding እንዴት የአንድን ሰው የፋይናንስ ሕይወት በከፍተኛ ሁኔታ ተጽዕኖ ሊፈጥር እንደሚችል ይገልጻል። ብዙ ሰዎች የመዋሃድ ኃይልን the power of compounding ዝቅ አድርገው ይመለከቱታል። Compounding በመነሻ ኢንቨስትመንት ሀብትን የመፍጠር ሂደት ነው። ይህም በረዥም ጊዜ የኢንቨስትመንት የማያቋርጥ ገቢን የሚፈጥር ቀመር ነው። ነገር ግን compounding በተቃራኒው ከፍተኛ ወለድ ባለው ዕዳ ውስጥ ለተዘፈቁ ሰዎች የሚፈጥረው አደጋ የከፋ ነው። እንደ credit card ዕዳ ውስጥ ለተዘፈቁ ሰዎች ለአበዳሪዎቻቸው ማለቂያ የሌለው ወለድ ገቢ ሲፈጥር፣ ለተበዳሪዎች ማለቂያ የሌለው ዕዳ ውስጥ ይከታቸዋል። በዚህ ምዕራፍ አንባቢዎች ከፍተኛ ወለድ ካለው ዕዳ በመቆጠብ ጥሩ ትርፍ ሊያመጡ በሚችሉ እሴቶች ላይ invest እንዲያደርጉ ያበረታታል። ይህ ብቻ ሳይሆን the power of compounding የመዋሃድ ኃይልን እንዲጠቀሙም ያበረታታል። ይህም ያለማቋረጥና በቀጣይነት invest የማድረግ ጥበብ ነው። መጽሐፉ በ compounding ቀመር ትናንሽ ኢንቨስትመንቶች እንኳን ከጊዜ በኋላ በከፍተኛ ሁኔታ ሊያድጉ እንደሚችሉ ይገልጻል። በተጨማሪም መጽሐፉ ከፍተኛ ወለድ ያለውን ዕዳ የማስወገድ አስፈላጊነትን ያጎላል። በረዥም ጊዜ ኢንቨስትመንቶች ላይ ማትኮር ተከታታይነት ያለው ትርፍ ሊያስገኝ ይችላል። በአጠቃላይ ይህ ምዕራፍ የመዋሃድ ኃይልን the power of compounding ን የመረዳትን አስፈላጊነትና አንባቢዎች የበለጠ በመረጃ የተደገፈ የኢንቨስትመንት ውሳኔ ሊወስዱ እንደሚገባ በማስገንዘብ በጊዜ ሂደት የአንድን ሰው የ financial ውጤት compounding እንዴት በከፍተኛ ሁኔታ ተጽዕኖ ሊፈጥር እንደሚችል ያሳያል። ይህም በረዥም ጊዜ ውስጥ በቀላሉ ሀብትን የመገንባት ሚስጥር ነው። ምዕራፍ 5፣ ሀብታም መሆንና ሆኖ መቅረት። በዚህ ምዕራፍ ውስጥ ሀብታም መሆንና ባለጠጋ በመሆን መካከል ስላለው ልዩነት ደራሲው በስፋት ያብራራል። ብዙ ሰዎች ሀብታም ለመሆን እንጂ ሆኖ መቅረት የሚለውን ሐሳብ ብዙም ትኩረት ሲሰጡት አይታይም። ሀብታም መሆን ብዙ ጊዜ አደጋዎችን መጋፈጥና ደፋር ሆኖ የኢንቨስትመንት ውሳኔዎችን ማድረግን ያካትታል። ነገር ግን ሀብታም ሆኖ ለመቆየት የተለየ አስተሳሰብ ይጠይቃል። ይህም ሀብቱን ለረዥም ጊዜ መጠበቅና ማስተዳደር መቻል የሚል ጥበብ ነው። በፍጥነት ሀብታም የሆኑ ሰዎች በፍጥነት ድሃ የሚሆኑበት ምክንያት ደካማ የሆነ የገንዘብ አያያዝና የፋይናንስ አስተዳደር እንዲሁም አደገኛ ኢንቨስትመንቶች ውስጥ ስለሚዘፈቁ ነው። ሀብትን በመጠበቅ ረገድ ደራሲው ብዝሃነትንና የአደጋ አያያዝን አስፈላጊነት አጽንኦት በመስጠት ስኬታማ ባለሀብቶች አደጋንና ሽልማቶችን እንዴት ማመጣጠን እንደሚችሉ ያውቃሉ። እናም በዚህ ምክንያት ኢንቨስትመንታቸውን የረዥም ጊዜ በማድረግ የተካኑ ናቸው። ደራሲው አንባቢዎች ሀብታም ከመሆን ባለፈ ሀብታቸውን እንዴት መጠበቅ እንደሚችሉ እንዲያስቡ ያበረታታል። ቶሎ ሀብታም ከመሆን ብርቱ መሻት ይልቅ በረዥም ጊዜ ውስጥ ሀብታም ሆኖ በመቆየት ላይ እንዲያተኩሩ ያሳስባል። ይህንንም ለማድረግ እቅድን ማውጣትና በእነሱ ላይ መጣበቅ፣ ከምንም በላይ ትዕግስት በገንዘብ ነክ ውሳኔዎች ውስጥ አስፈላጊ ባህሪ መሆኑንና መታገስ አስፈላጊ መሆኑን ያጎላል። ሀብትን በረዥም ጊዜ ውስጥ መገንባት የሚለው ሐሳብ የዚህ ምዕራፍ ጭብጥ ሲሆን፣ የግል ፋይናንስን በተመለከተ የረዥም ጊዜ አስተሳሰብ እንዲኖረንና ኢንቨስት የማድረግን ልማድ በትንሹና በቋሚነት መለማመድ በሚሉ ሐሳቦች ይህ ምዕራፍ የተሞላ ነው። ምዕራፍ 6፣ ጽንፈኛ ክስተቶች። በዚህ ምዕራፍ በኢንቨስትመንትና በግላዊ ፋይናንስ ውስጥ ስለ ጽንፈኛ ክስተቶች ጽንሰ ሐሳብ እናያለን። እነዚህ ክስተቶች እምብዛም ባይሆኑም በአንድ ሰው የፋይናንስ ውጤት ላይ ከፍተኛ ተጽዕኖ ሊያሳድሩ እንደሚችሉ ደራሲው ይገልጻል። አንድ ሰው የኢንቨስትመንት ውሳኔዎችን ሲያደርግ እነዚህን ጽንፈኛ ክስተቶች ግምት ውስጥ ማስገባት ይኖርበታል። እንደ stock ገበያ ውድቀት ወይም ድንገተኛ የዋጋ ጭማሪ የሚሉ ጉዳዮች በዚህ ክልል ውስጥ የሚወድቁ ጽንፈኛ ክስተቶችን የሚያመለክቱ ሲሆን፣ በግላዊ ፋይናንስ ውስጥ እነዚህ ክስተቶች መቼ እንደሚከሰቱ ለመተንበይ ባይቻልም ኢንቨስትመንቶችን በማብዛት በዚህ ምዕራፍ ውስጥ የረዥም ጊዜ እይታን በመያዝ ለእነዚህ ጽንፈኛ ክስተቶች መዘጋጀት አስፈላጊ መሆኑን ያብራራል። ጽንፈኛ ክስተቶችን ለመተንበይ ከመሞከር ይልቅ ስኬታማ ባለሀብቶች ከነዚህ ክስተቶች ራሳቸውን ለመጠበቅና ለመከላከል እርምጃዎችን እንደሚወስዱ ይጠቅሳል። በአደጋ አስተዳደር ላይ ማትኮር እንዲሁም በመረጃ የተደገፈ የኢንቨስትመንት ውሳኔዎችን ማድረግ በቀላሉ ከጽንፈኛ ክስተቶች ራሳችንን የምንጠብቅበት መንገድና ሀብትን የመገንባት መንገድ ነው። ምዕራፍ 7፣ ነፃነት። በዚህ ምዕራፍ ስለ financial ነፃነት ጽንሰ ሐሳብና እንዴት በአንድ ሰው ሕይወት ላይ ተጽዕኖ እንደሚያሳድር ደራሲው ይዳስሳል። የ financial ነፃነት ብዙ ገንዘብ መኖር ብቻ ማለት አይደለም። ነገር ግን ምርጫ ማድረግንና በራስ መንገድ ሕይወትን የመምራት ችሎታ ማለት ነው። ደራሲው እንደሚያብራራው የ financial ነፃነት ከብዙ ምንጮች ሊመጣ ይችላል። ለምሳሌ የተረጋጋ ገቢ፣ የተለያዩ የኢንቨስትመንት portfolio እና ከገቢ በታች የመኖር ችሎታ። ምንጩ ብዙ ሲሆን የ financial ነፃነት ለብዙዎች የሩቅ ህልም መስሎ የሚታይ ነገር ነው። ዲሲፕሊንና ትዕግስት ላላቸው ግን ይህ ብዙም የራቀ ህልም እንዳልሆነ ደራሲው ያብራራል። ደራሲው ከገቢ በታች የመኖርን አስፈላጊነትና የቅንጦት አኗኗርን ዘይቤ በማስወገድ ሰዎች የ financial ነፃነታቸውን ሊያውጁ ይችላሉ በማለት ይጠቁማል። በሕይወታችን ውስጥ አስፈላጊና ዋና ለሆነው ነገር ብቻ ወጪን በማውጣት ማንኛውም ሰው የገንዘብ ነፃነቱን ሊያገኝ ይችላል። በዚህ ምዕራፍ ውስጥ አንባቢዎች ሀብትን ከማከማቸት ይልቅ ከዋና እሴቶችና ቅድሚያ ከሚሰጧቸው ነገሮች ጋር የሚስማማ ሕይወትን በመገንባት ላይ እንዲያተኩሩ ደራሲው ያበረታታል። የ financial ነፃነት ገንዘብ ስለማግኘት ብቻ ሳይሆን አንድ ሰው የሚፈልገውን ሕይወት የመምራት ነፃነትን ስለማግኘት ጭምር ነው።
በአጠቃላይ ይህ ምዕራፍ የ financial ነፃነት አስፈላጊነትና ከገቢ በታች በመኖር ላይ በማትኮር የተለያዩ የኢንቨስትመንት portfolio ዎችን በመገንባትና በእሴቶች ላይ ትኩረትን በማድረግ ሰዎች በሕይወታቸው ላይ እንዴት በጎ ተጽዕኖ ሊያሳድሩ እንደሚችሉ ይገልጻል። ማንም ሰው የ financial ነፃነቱን ሊያገኝና ሕይወቱን በራሱ መንገድ መኖር ይችላል። ይህ ምዕራፍ እንዴት ለሚለው ጥያቄ በበቂ ሁኔታ ምላሽን አዝሏል። ምዕራፍ 8፣ ሰው በመኪና ውስጥ paradox። በዚህ ምዕራፍ ውስጥ በመኪና ውስጥ ስላለ ሰው ጽንሰ ሐሳብ የሚገልጽ ሲሆን ይህም ከግል ፋይናንስና ኢንቨስትመንት ጋር እንዴት እንደሚዛመድ ያብራራል። ሰዎች ብዙ ጊዜ ሀብትን ለነፃነትና ለደህንነት ስሜት ሲሉ ይፈልጉታል። ይህ ግን ብዙዎችን በመጨረሻ ላይ የበለጠ ጭንቀትና ወጥመድ ውስጥ እንዲገቡ ሊያደርግ ይችላል። በዚህም ምክንያት የዚህ መጽሐፍ ደራሲ ሰው በመኪና ውስጥ paradox የሚለውን ሐሳብ ያነሳል። ይህ paradox እንደሚያመለክተው ሰዎች ብዙውን ጊዜ የ financial ስኬት ሲያገኙ በጣም ወጥመድ ውስጥ የገቡ አይነት ስሜት እንደሚሰማቸው ይናገራል። ይህ አያዎ ወይም paradox በብዙ የህይወት ዘርፎች ከስራ ምርጫዎች እስከ ግላዊ ግንኙነቶች እንደሚታይ ደራሲው ይገልጻል። ደራሲው እንደሚለው ከገንዘብ ስኬት ባለፈ የህይወት ትርጉምና ዓላማ የማግኘትን አስፈላጊነት እጅግ በጣም አስፈላጊ መሆኑን ይገልጻል። ገንዘብ የነፃነትና የደህንነት ስሜት ይፈጥራል። ነገር ግን ደስታና እርካታን ሊያመጡ ለሚችሉ ሌሎች ነገሮች ቅድሚያ መስጠት አስፈላጊ ነው። በዚህ ምዕራፍ አንባቢዎች ከገንዘብ ስኬት ባሻገር እንዲያስቡና ከእሴቶቻቸው ጋር የሚስማማና ደስታን የሚያመጣ ህይወት በመገንባት ላይ እንዲያተኩሩ በስፋት ደራሲው ያበረታታል። የሻከሩ ግንኙነቶችን ማደስ፣ የላሉ ህብረቶችን ማጥበቅ፣ ህይወትን ከዓላማ አንጻር በቅደም ተከተል መቃኘት፣ የህይወት ልምዶችንና የግል እድገት ላይ መስራት፣ እነዚህ ነገሮች ገንዘብ ብቻውን ሊሰጠው ከሚችለው የበለጠ ደህንነትና ነፃነትን ከገንዘብ ጋር ብቻ ማገናኘት ትክክል አይደለም። ገንዘብ የህይወት አንድ አካል እንጂ ህይወት ስላልሆነ ህይወታችንን በቅደም ተከተልና ዋናውን ነገር ዋና በማድረግ መኖር የበለጠ ደስታና ነፃነት እንዳለው ይህ ምዕራፍ ያስገነዝባል። ምዕራፍ 9፣ ለስህተት ቦታ መተው። በዚህ ምዕራፍ ውስጥ ለስህተትና ለግል ፋይናንስ ቦታ መተው እንዲሁም invest የማድረግን አስፈላጊነት ያብራራል። ለወደፊቱ እቅድ ማውጣትና የፋይናንስ ግቦችን ለማሳካት መስራት አስፈላጊ ቢሆንም ያልተጠበቁ እንቅፋቶችንና ተግዳሮቶችን አስቀድሞ መገመትና ለዚህም መዘጋጀት አስፈላጊ ነው። ለስህተት ቦታ መተው የአደጋ ጊዜ ፈንድ ከመገንባት አንስቶ ኢንቨስትመንቶችን እስከ ማብዛት ድረስ ብዙ መንገዶችን እንደሚወስድ መጽሐፉ ያስረዳል። ለድንገተኛ አደጋዎች አስተዳደር ጥንቃቄ የተሞላበት አካሄድ በመከተል ክስተቶች ከወዲሁ መከላከልና የረዥም ጊዜ የ financial security ን ማረጋገጥ፣ ይህንንም በ financial እቅድና ግብ ማውጣት ረገድ ተጨባጭና ተለዋዋጭ መሆን ያለውን አስፈላጊነት አጽንኦት ይሰጣል። በዚህ ምዕራፍ ውስጥ ድንገተኛ ነገሮች ሲከሰቱ መዘጋጀት አስፈላጊ መሆኑን በመግለጽ ለአደጋ አስተዳደር ቅድሚያ የሚሰጥ የፋይናንስ እቅድ መገንባት ላይ እንዲያተኩሩ ያበረታታል። ይህም ለስህተት ቦታ መተው ለሚለው መሪ ሐሳብ ቁልፍ ነጥብ ነው። ይህንን በማድረግ የዚህ መጽሐፍ አንባቢዎች የፋይናንስ ግባቸውን ማሳካት እንደሚችሉና ካልተጠበቁ ክስተቶችና ተግዳሮቶች ራሳቸውን ከወዲሁ እንዲከላከሉ ተጨባጭና ተለዋዋጭ ዘዴዎችን መጠቆም ነው። በአጠቃላይ ይህ ምዕራፍ በግል ፋይናንስ ላይ ለስህተት ቦታ መተውና invest ማድረግ አስፈላጊ መሆኑን ያጎላል። የአደጋ ጊዜ ፈንድ በመገንባት፣ ኢንቨስትመንቶችን በማብዛት፣ ከመጠን ያለፈ ዕዳ በማስወገድ ካልተጠበቁ ክስተቶች ራሳቸውን ሊከላከሉና የረዥም ጊዜ የፋይናንስ ደህንነት ምዕራፎቻቸውን ማረጋገጥ ይችላሉ በማለት አንባቢን ይመክራል። ምዕራፍ 10፣ ትለወጣለህ። በዚህ ምዕራፍ ውስጥ የግል ፋይናንስና ኢንቨስትመንት ተለዋዋጭ መሆናቸውንና የሰዎች የፋይናንስ ግቦችና ቅድሚያ የሚሰጧቸው ነገሮች በጊዜ ሂደት ሊለወጡ እንደሚችሉ ያስገነዝባል። ደራሲው እንደሚለው የሰዎች የፋይናንስ ግቦችና ቅድሚያ የሚሰጧቸው ነገሮች ሕይወትን ጨምሮ በተለያዩ ምክንያቶች ተጽዕኖ ሊያርፍባቸው ይችላል። የግለሰባዊ ሁኔታዎች ለውጦችና የምጣኔ ሀብታዊ ሁኔታዎች መለወጥ ቅድሚያ የሚሰጧቸውን ነገሮች ለማሟላት የገንዘብ እቅዶችና ስትራቴጂዎችን ማስተካከል አስፈላጊ መሆን ግዴታ የሚያደርጉ ሁኔታዎች ሊፈጠሩ ይችላሉ። ከላይ የጠቀስናቸው ለውጦች በሚፈጠሩበት ጊዜ የረዥም ጊዜ እይታን በማድረግ ማቀድ አስፈላጊ ነው። ይህም የግል ፋይናንስ ኢንቨስትመንት ማድረግ፣ ጠንካራ የ financial መሰረትን በመገንባት ላይ ማትኮርና ተለዋዋጭ በመሆን የፋይናንስ ግቦችን ማሳካት እንደሚችሉ ደራሲው መሰል አንኳር ነጥቦችን በዚህ ምዕራፍ ውስጥ ያብራራል። በጊዜ ሂደት ያልተጠበቁ ተግዳሮቶች ሲያጋጥሙ ተለዋዋጭነትና መላመድን የሚያስቀድም የፋይናንስ እቅድ በመገንባት ላይ አንባቢዎች እንዲያተኩሩ መጽሐፉ ያበረታታል። ይህን ማድረግ አንባቢዎች የፋይናንስ ስልቶቻቸው በጊዜ ሂደት ጠቃሚና ውጤታማ ሆነው እንዲቀጥሉ ማድረግ እንደሚችሉ እንደሚያደርጓቸው ይገልጻል። በአጠቃላይ ይህ ምዕራፍ የግላዊ ፋይናንስና ኢንቨስትመንት ተለዋዋጭ መሆናቸውን በመገንዘብ የፋይናንስ ግቦችና ቅድሚያ የሚሰጧቸው ጉዳዮች በጊዜ ሂደት ሊለወጡ እንደሚችሉ መረዳት የሚል ሐሳብ ነው። የረዥም ጊዜ እቅድና እይታ፣ ለለውጥ ክፍት መሆን፣ ጠንካራ የ financial መሰረት መገንባትና የፋይናንስ ግብን ማስቀመጥ ተለዋዋጭ በሆነው የዓለም ስርዓት ውጤታማ የሚያደርጉ መርሆች ናቸው። ምዕራፍ 11፣ ምንም ነፃ ነገር የለም። በዚህ ምዕራፍ ውስጥ በግል ፋይናንስ ምንም ነፃ ነገር የለም የሚለውን ጽንሰ ሐሳብ ያብራራል። በዚህም ምክንያት ኢንቨስት ማድረግ ከፍተኛ ገቢ ለማግኘት ጥሩ እድሎች ቢኖሩትም እነዚህ እድሎች ብዙውን ጊዜ ከአደጋዎችና ወጪዎች ጋር አብረው ይመጣሉ። ይህም በጥንቃቄ ሊታሰብ ይገባል። በ financial አስተዳደር ላይ ኢንቨስት ለማድረግ በምትሞክርበት ጊዜ የተደበቁ ወጪዎችንና ልብ ያላልካቸውን ክፍያዎችን ማወቅ አስፈላጊ ነው። በዚህ ምዕራፍ ውስጥ በጊዜ ሂደት ኢንቨስት ከተደረገ በኋላ ስላሉ ክፍያዎችና ወጪዎች አስቀድሞ ማወቅና መገንዘብ እንዳለብን ያብራራል። ይህንንም ለማድረግ የግልጽነትና ዝቅተኛ ክፍያዎችን ቅድሚያ የሚሰጥ የፋይናንስ እቅድ በመገንባት ላይ የዚህ መጽሐፍ አንባቢ እንዲያተኩሩ ደራሲው ያሳስባል። ገቢን በመጨመር ወጪን የመቀነስን ጥበብ ማስተዋል የሚለው ሐሳብ ይህንን ነጥብ በእጅጉ ይገልጸዋል። ይህ ምዕራፍ ምንም ነፃ ነገር የለም፣ ስለዚህ የግል ፋይናንስና ኢንቨስት ማድረግ አስፈላጊ መሆኑን አምነህ ከመግባትህ በፊት ይህንን ኢንቨስትመንት ተከትሎ የሚመጡ ድብቅ ወጪዎችንና ክፍያዎችን በማወቅና ዝቅተኛ ክፍያ ላይ በማትኮር ጠንካራ የፋይናንስ መሰረት መገንባት ትችላለህ የሚል ነው። ምዕራፍ 12፣ ቁጣ። ይህ ምዕራፍ ስለ ቁጣና ስለ ግል ፋይናንስ ሚና እንዲሁም ኢንቨስት በማድረግ ላይ ያተኮረ ሲሆን እውቀትና ልምድ በ financial አስተዳደር ባህሪ ረገድ ቁጣ አስፈላጊ ሲሆን ብዙ ጊዜ የረዥም ጊዜ ስኬትን ለመወሰን በጣም አስፈላጊው ባህሪ ነው። ቁጣ የአንድን ሰው ስሜታዊና ስነልቦናዊ ውቅር ያሳያል። ስነልቦናዊ ዝንባሌ ስንል በተለይ ከውሳኔ አሰጣጥና አደጋን ከመውሰድ ጋር በተገናኘ ጠንካራ ቁጣ ያላቸው ሰዎች ጥሩ የገንዘብ ውሳኔዎችን ለማድረግና የረዥም ጊዜ እቅድን የመከተል ዕድላቸው ሰፊ ሲሆን፣ ደካማ ባህሪ ያላቸው ደግሞ ስሜታዊ ውሳኔዎችን በማድረግ የበለጠ ተጋላጭ ሊሆኑ እንደሚችሉ ደራሲው ይገልጻል። በዚህ ምዕራፍ ውስጥ ደራሲው የቁጣ ስሜትን በተመለከተ የበለጠ ትኩረት በመስጠት አንባቢ ትኩረት እንዲያደርግ ያበረታታል። የቁጣ ስሜትንና የግል ፋይናንስን ሚና በመገንዘብ ጠንካራ ቁጣ ውሳኔዎችን ለማሻሻልና የረዥም ጊዜ የገንዘብ ስኬት ዕድላቸውን ከፍ ሊያደርግ ይችላል። ምዕራፍ 13. የተስፋ መቁረጥ ስሜት። በዚህ ምዕራፍ ውስጥ ደራሲው ስለ አሳሳች ይግባኝ ያብራራል። በግላዊ የፋይናንስና ኢንቨስትመንት ላይ ያለው ተስፋ አስቆራጭነት። ስለ ወደፊት ጊዜ ተስፋ መቁረጥ ቀላል ቢሆንም፣ በተለይ በግለሰቦችና በህብረተሰብ ላይ ከሚገጥሟቸው በርካታ ፈተናዎች አንጻር ተስፋ አስቆራጭነት ራስን የማሳሳት ስሜት ሊሆን ስለሚችል ብዙ ዕድሎችና የረዥም ጊዜ የ financial ኪሳራን ሊያስከትል ይችላል። እንዲህ ላሉ አፍራሽ ስሜቶች ሚዛናዊና ተጨባጭ እይታን በመጠበቅ ማስተናገድ አስፈላጊ መሆኑን ደራሲው አጽንኦት ይሰጣል። ይህ ምዕራፍ አንባቢዎች ሚዛንን እና ብሩህ አመለካከትን በማስቀደም የ financial እቅድ መገንባት ላይ እንዲያተኩሩ ያበረታታል። ይህን በማድረግ አንባቢዎች እድሎችን ለመጠቀምና የረዥም ጊዜ የ financial ስኬትን ለማስመዝገብ ራሳቸውን ማለማመድ እንዲችሉ ይጠቅሳል። በግላዊ ፋይናንስ ኢንቨስትመንት ውስጥ ያለው ተስፋ አስቆራጭ አመለካከት ሚዛናዊና ብሩህ አመለካከት በሚለው ሐሳብ መተካት አንባቢዎች ጠንካራ የ financial መሰረት መገንባትና የፋይናንስ ግቦቻቸውን በአጭርና በፈጠነ ጊዜ ለማሳካት ይረዳቸዋል። ምዕራፍ 14፣ ማንኛውንም ነገር ሲያምኑ። በዚህ ምዕራፍ ውስጥ ማንኛውንም ነገር ሲያምኑ የሚለው ሐሳብ በማንሳት በግል ፋይናንስ ላይ ስለ እምነት ጽንሰ ሐሳብ ያብራራል። ሰዎች ብዙውን ጊዜ ማመን የሚፈልጉትን ነገር ያምናሉ፣ ምንም እንኳን ማስረጃው ትክክል እንዳልሆነ ቢገልጽም። ደራሲው ይህንን ሲያብራራ ይህ በማስረጃ ያልተደገፉ ነገሮችን የማመንን አዝማሚያ በተለይ አደገኛ ሊሆን ይችላል። የግል ፋይናንስ እና ኢንቨስትመንትን ማስረጃ በሌላቸው መረጃዎች ላይ መመስረት አደጋውን የከፋ ያደርገዋል። በፍጥነት ሀብታም ለመሆን የሚቋምጡ ሰዎች ለእንዲህ ያሉ ማጭበርበሮች የበለጠ ተጋላጭ ሊሆኑ እንደሚችሉ ደራሲው ይገልጻል። ደራሲው በመቀጠል አንባቢዎች በማስረጃ ላይ የተመሰረተና በጥሩ financial የተደገፈ የ financial እቅድ በመገንባት ላይ እንዲያተኩሩ ያበረታታል። ይህ የገንዘብ መጭበርበር ዕድላቸውን እንደሚቀንስና የረዥም ጊዜ የገንዘብ ስኬት ዕድላቸውን እንደሚያሰፋም ይጠቅሳል። በማስረጃ ላይ የተመሰረተ ጤናማ የፋይናንስ መርሆች ላይ በማትኮርና ቶሎ ሀብታም ለመሆን የሚሉ እቅዶችን ማስወገድ ጠንካራ የ financial መሰረት ለመገንባትና የፋይናንስ ግብን ለማሳካት አይነተኛው መንገድ ነው። ቀደም ብለን ያየናቸውን ምዕራፎች ጠቅለል ባለ መልክ ለማስቀመጥ ያህል እንዲሁም በዚህ መጽሐፍ ያየናቸውን ሐሳቦች ተግባራዊ ማድረግ የሚቻልባቸውን መንገዶች ጠቅለል አድርገን በመመልከት የዛሬውን የመጽሐፍ ቅምሻ እናብቃ። ዓለም ትልቅና ውስብስብ ነች። እድልና አደጋ ሁለቱም እውነተኛና ለመለየት አስቸጋሪ ናቸው። ስለዚህ በራስህም ሆነ በሌሎች ላይ ስትፈርድ ይህን ከግምት ውስጥ አስገባ። የእድልና የአደጋ ኃይልን አክብር። አደጋንና እድልን በትክክል መቆጣጠር በምትችለው ነገሮች ላይ ማትኮር የተሻለ እድል እንዲኖር ያደርጋል። ያነሰ ego የበለጠ ሀብት። ቁጠባ በአንተ ego ና በገቢ መካከል ያለው ክፍተት ነው። ሀብት የማይታይና የተደበቀ ነው። ስለዚህ ብዙ ነገሮችን ከመሰብሰብ ይልቅ ከዛሬ ለነገ በማሰብ ዛሬ መግዛት የምትችላቸውን ነገሮች በመተውና ገንዘቡን በማፈን ሀብትን ፍጠር። የቱንም ያህል ገቢ ብታገኝ በገንዘብ ምን ያህል መዝናናት እንደምትችል ግልጽ የሆነ እይታ እስካላስቀመጥክ ድረስ በፍጹም ሀብት ልትገነባ አትችልም። ገንዘብህን በምሽት እንድትተኛ በሚያግዝ መልኩ አስተዳድር። ይህም ከፍተኛውን ገቢ ለማግኘት ወይም የተወሰነ የገቢ መቶኛ ለመቆጠብ ማቀድ መቻል ነው። ከፍተኛ ትርፍ እያገኙ ካልሆነ አንዳንድ ሰዎች ጥሩ እንቅልፍ አይወስዳቸውም። ሌሎች ጥሩ እንቅልፍ የሚያገኙት ወግ አጥባቂ በሆነ መንገድ invest ካደረጉ ብቻ ነው። አንተ ግን ይህ የገንዘብ አስተዳደር መንገዴ በምሽት ጥሩ እንቅልፍ እንድተኛ ይረዳኛል የሚለውን ጥያቄ በመጠየቅ ተንቀሳቀስ። ይህ ለሁሉም የፋይናንስ ውሳኔዎች ምርጡ ሁለንተናዊ መመሪያ ነው።
እንደ investor የተሻለ ለመስራት ከፈለክ ማድረግ የምትችለው ብቸኛው ነገር የጊዜ አድማስህን መጨመር ነው። ጊዜ በኢንቨስትመንት ውስጥ በጣም ኃይለኛው አንቀሳቃሽ ነው። ጊዜ ትናንሽ ነገሮች እንዲያድጉና ትላልቅ ስህተቶች እንዲጠፉ ያደርጋል። እድልና አደጋን ማስወገድ ባይቻልም ጊዜ እነሱን ወደ መልካም የመቀየር ኃይል አለው። በ financial ዓለም ብዙ ነገሮችን እየተሳሳትክ ደህና ልትሆን ትችላለህ። ግማሹን ጊዜ ተሳስተህ አሁንም ሀብትን ልታገኝ ትችላለህ። ምክንያቱም ጥቂት ድርጊቶች አንዳንድ ጊዜ ለትልልቅ ውጤቶች ምክንያት ናቸው። ጊዜህን ለመቆጣጠር ገንዘብን ተጠቀም። ምክንያቱም ጊዜህን አለመቆጣጠር በጣም ኃይለኛና ሁለንተናዊ ደስታን የሚጎትት ነው። የሚፈልጉትን ነገር የማድረግ ችሎታ በፈለጉት ጊዜ ከሚፈልጉት ጋር እስከፈለጉት ጊዜ ድረስ የሚለው ሐሳብ ገንዘብ የሚሰጠን የመጨረሻው አቅም ነው። ስለዚህ በገንዘብ ጊዜህን ለመቆጣጠር ከመሞከር ወደ ኋላ አትበል። ባለህ ገንዘብ ልታይ ልታይ አታብዛ። ይበልጥ ቆንጆና ቅንጡ ብትሆን ለአንተ ብቻ እንጂ ሌላው በአንተ እንዳንተ የሚደነቅ አይደለም። የሚያምር መኪና ወይም ቆንጆ ሰዓት እንዲኖርህ የምትመኘው ምናልባት ክብርና አድናቆት በመፈለግ ድብቅ ስሜት ሊሆን ይችላል። ክብርና አድናቆት ግን ከውብ መኪናና ቤቶች ይልቅ ትህትናንና ፍቅርን በመላበስ በቀላሉ ልታገኛቸው የምትችላቸው ነገሮች ናቸው። ለመቆጠብ ቆጥብ። ለመቆጠብ የተለየ ምክንያት አያስፈልግህም። ለመኪና ወይም ለቅድመ ክፍያ ወይም ለድንገተኛ ሕክምና መቆጠብ ጥሩ ነው። የእያንዳንዱ ሰው ሕይወት ባልተገመቱ ድንገተኛ ነገሮች የተሞላ ነው። ስለዚህ ዝም ብለህ ቆጥብ፣ አስቀምጥ። ምክንያቱም ምክንያት አያስፈልግም። የቆጠብከው አንድ ቀን በምን ዓላማ ላይ እንደሚውል አታውቅምና። ስኬት የሚጠይቀው ዋጋ ምንም ይሁን ምን ለመክፈል ዝግጁ ሁን። ምክንያቱም ምንም ነገር ነፃ አይደለም። እያንዳንዱ ስኬት በላዩ ላይ የተለጠፈ ዋጋ እንዳለው አስተውል። ለስኬት የምትከፍለው ዋጋ ቅጣት ወይም ኪሳራ እንደሆነ ከማሰብ ይልቅ እርግጠኛ ላለመሆን፣ ጥርጣሬ እና ጸጸት የምትከፍለው የስኬት ዋጋ እንደሆነ መረዳት ለስኬት ያለህን እይታ የበለጠ ግልጽ እንዲሆን ያደርገዋል። ለስህተት ክፍል ይኑርህ። ይህ ለወደፊት ሊከሰቱ በሚችሉ ነገሮች መካከል ያለው ክፍተት ጽናት ይሰጥሃል። ጽናት ደግሞ በጊዜ ሂደት ሀብትን ለመገንባት የሚያስችል ትልቅ ባህሪ ነው። ለስህተት ቦታ ይኑርህ የሚለው ሐሳብ ብዙውን ጊዜ ወግ አጥባቂ አጥር ይመስላል። ነገር ግን በገንዘብ ጨዋታ ውስጥ መቆየት የምትፈልግ ከሆነ ይህን ክፍል ማዘጋጀት ግዴታህ ነው። ገንዘብ ነክ ውሳኔዎች ሊለዋወጡና ሊቀያየሩ ይችላሉ። የሁሉም ሰው ግቦችና ምኞቶች በጊዜ ሂደት ይለወጣሉ። እናም ያለፈው ውሳኔዎችህ የበለጠ ተለዋዋጭ መሆንን ታሳቢ ያደረጉ ካልሆነ ግትርና ወጥ የሆኑ የገንዘብ እቅዶች ኋላ ላይ የበለጠ ጸጸት ሊፈጥሩ ይችላሉ። የተሰላ አደጋን መጋፈጥን ልትወደው ይገባል። ምክንያቱም በጊዜ ሂደት አደጋው ወደ ዕድል ተቀይሮ ስለሚከፍልህ።